ኧረ በለው ኧረ በለው ኧረ በለው ኧረ በለው።
ሙሽሮች የቀለበት ስነ ስርዓት ሊያከናውኑ ነው።
ወደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ ተመልካቾች? ሰላም ናችሁ ወይ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። እንዴት ነው? እንዴት ነው? ዛሬ እንግዲህ ዝናብ ነው። አየሩም እኛ ጋር አሁን ኃይለኛ ዝናብ አለ። እስቲ መኪና ውስጥ ቁጭ ልበልና እኔ የሚሙቀኝ ሞቅ ሞቅ እንባባል። የምትመለከቱት ወላሂ ኃይለኛ ዝናብ አለ። እንግዲህ እስቲ ኧረ አላስችለኝ አለ። አንድ የሆነ ሰው ሰርግ ሚስት ሲያገባ ሰርግ ላይ ያጋጠመው ውይ ላሳያችሁ ነው የመጣሁት ማለት ነው። ወላሂ ላዚም በጣም ገርሞኝ ነው የመጣሁት። ያ አላህ። ለማንኛውም ሴቶች የማይወዳችሁ ወንድ ብትወዱት ራሱ አታግቡት። ራሳችሁ ቻሉ። ያስታውቃል። በቃ የሚወዳችሁን ነው ማግባት ያለባችሁ። ወደድኩት ብለሽ አግባይ ብለሽ አታግቢው። እወድሻለሁ እሱም የሚወድሽ አንቺ የምትወጂው መርጠሽ አግቢ። አንቺ ስለወደድሽው ብቻ እሱ ሊያገባኝ ይገባል ብለሽ መገባት የለብሽም። ይሄ ቪዲዮ የሚያሳየው ያንን ነው። ወይ ወይ።
እልል በሉላቸው እስቲ፣ ቸብ ቸብ እናድርግላቸው። እስኪ ቸብ ቸብ ቸብ።
ኧረ በለው ኧረ በለው ኧረ በለው ኧረ በለው ኧረ በለው።
ሙሽሮች የቀለበት ስነ ስርዓት ሊያከናውኑ ነው።
እኔ የምለው ማለት ነው፣ ለምንድን ነው ቆይ ግን የማትፈልጉትን ትዳር የምትገቡበት? ሰው እንደዚህ ይጨነቃል። ምን አለበት እንደ ሰው ቢደንስ? ምን አለበት እንደ ሰው ቢመቸው? እንደ ሰው ተመችቶ ፈታ ቢል ምን ችግር አለው? ተመልከቱ፣ ዝናብ ነው በነገራችን ላይ። እንደው ምን ችግር አለው ፈታ ቢል ማለት ነው። እንዴ ወንድ አይደለህም እንዴ? አትደንስም እንዴ? አንተስ አቀውጠውም እንዴ? ወላይ ሳይፈልግ እሱ ሳይፈልግ እሷ ደስተኛ ናት። ለምን ትወደዋለች ሳስበው ማለት ነው። እሱ ደግሞ አይወዳትም ይመስለኛል እንጂ እኔ ሚስቴን ሳገባ ለምሳሌ በጣም ደስ ብሎኝ በቃ ቶሎ እንደውም ቶሎ በቃ ሰርጉ ባለቀ ነው ስል የነበረው። ጭራሽ እሱ ደግሞ አብራው ሆና አብራው እንትን እያለች ጭራሽ እሱ እኮ የለም እኮ። ላኢላሃ ኢለላህ። አረ ከእንደዛ አይነት ሙሽራ አላህ ይጠብቀን። መገን ጉድ መገን ጉድ መገን ጉድ። ወላሂ ላዚም የሚገርም ነው። እኔ አጋጥሞኝ አያውቅም። ሳይ ሚዲያ ላይ በቃ ደነገጥኩኝ ደነገጥኩ። ውይ ያ አላህ እንዴ ምን አለበት እንደሷው ለእሷ ሞራል እንኳን ለካሜራው እንኳን ደስ ደግሞ ያን ያህል ኬክ የተዘጋጀው ይህን ያህል ኬክ የተዘጋጀው እውነት ግን ባልና ሚስት እየተጋቡ ነው ወይስ ምንድን ነው ነገሩ? እንዴ መቼም ሚስትን የሚወዳትን ልጅ ሊያገኝ አብሮ ትዳር መስርቶ ለመኖር ሲያቅድ በጣም በተለይ በተለይ ስኬቱ ተሳካ፣ የሰርጉ ለታ በቃ ያሰበው ተሳካለት ነው በእኔ እምነት። አሁን ግን እሷ እጇን ከፍ አድርጋ እንኳን ልዩ ስትል እሱ እንዴ በቃ አረረረረረረረ ቢሆንም ሴት ብትሆን ግን አሁን በሱ ቦታ ሴቷ እሱን የማትወድ ብትሆን የሆነ ችግር እንኳን ቢኖር በእርግጠኝነት ችግሩን ትሸፍናለች። ይሄ የእኛ የወንዶች ጉለት ነው። በእርግጠኝነት ስራ በቃ ያልኩትን ይሄን ነው። ሴት ብትሆን ኖሮ አታረግም። ይሄ ለሞራልም ሲባል እየሳቀች ደስ ብሏት ታሳልፋለች። ከዛ በኋላ ችግሩ ይመጣ ይሆናል እንጂ በአደባባይ እንደዚህ የዚህን ያህል ይመጣል ብዬ እኔ አላምንም። በአደባባይ የዚህን ያህል እንትን አይልም። ምንም ቢሆን ራሱ ማለት ነው። እስቲ በጣም የሚያምሩ ሙሽሮች ደግሞ ላሳያችሁ። ተፈላልገው የሚጋቡት ያልኳችሁ እነዚህ ናቸው።
እንድታይ ደምቄ ሀሳቤ እንዲሞላ አስጠለለኝ ፍቅርህ ሆነልኝ ከለላ።
በፍቅር የጠየቀኝ
የምናውቀው እንግዲህ እንደዚህ አይነት ነው። ይሄ ነው ሰርግ ማለት ማለት ነው። በጣም የሚያምር እንዲህ አይነት ነው እኛ የምናውቀው እንጂ ይሄ እንደዚህ እንደዚህ ጭራሽ እንዲህ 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 እኮ ነው የሚለው። ለማንኛውም ስታገቡ አስባችሁበት አግቡ፣ ተዋዳችሁ አግቡ። እንዴ የሰው ልጅ መቼም የሰርጉ ለታ ደስ ሊለው ነው የሚገባው። ለምን የሰው ልጅ ደስታን ከሚሰጡ ነገሮች ውስጥ አንዱ የደስታ መገናኛ የሚባለው ሰርግ ነው። የሰው ልጅ ዘመድ አዝማዱን ጠርቶ በቃ አገባው ብሎ የእሱን ደስታ የሚካፈሉበት ነው። ሌላ ደግሞ የሚያስከፋ ነገር ደግሞ ሞት ነው። ስለዚህ ይሄ የደስታ ምልክት ከሆነ እንደዚህ እንደው ፈታ ማለት ነው እንጂ እንደዚህ መከፋት። ተመልከቱት እንግዲህ ፈጣን ጎርፍ። አረ ምንድን ነው አያችሁት? ጎርፉ ያላለክ ይወስድሃል። እስቲ ይዟችሁልም ነው የሚለው። እስቲ ሂድ ሂድ ሂዱ። እስቲ ሂድ ሂድ ወደ ላይ። ጫማችሁን የወሰደ እንደሆነ ዋ ጫማችሁን ይዞ ይሄዳል። ሂዱ ሂዱ ብሉ አቦካው። ቆሻሻ ነው ግን አወጡም። እውት እንግዲህ ሀገሩ ዝናቡ ዝም ብሎ በቀን በቀን ዝም ብሎ መጣል ነው። ሙሉ ቀን ሆኗል። ስራም አላሰራ እላችኋለሁ የዘንድሮ ክረምት።